ኢትዮጵያዊ እየተባለ ነው በአሁን ሰዓት። የሆነች አረብ በጣም ተመርራ ማለት ነው። በጣም ተመርራ በቃ በጣም ከአቅሟ በላይ ሆና የምትናገረው ነገር ማለት ነው። ከሚበላው ይልቅ የሚደፋው፣ ከሚበላው ይልቅ የሚደፋው ነው ያለችው። በጣም ተመርራ ማለት ነው። ክላሷ፣ መኝታ ክላሷ ስገባ እንዳለ ክላሷ ብስኩትና ምግብ ብቻ ነው ነው ያለችው። እኔ እንደዛ ሲያደርጉ የማውቀው ፊሊፒኖች ናቸው። ፊሊፒኖች ክላሳቸው፣ ቁምሳጥናቸው፣ ሁሉ ነገራቸው ምግብ ነው። ግን ይቺ አረብ ምንድን ነው ያለችው? በቃ ክላሷ ስገባ ይገማል ነው ያለችው። ይገማል በቃ ያለ ምግብ ባልጋ ስር እያደረገች። እባካችሁ፣ እባካችሁ፣ እባካችሁ አረብ ቤት የምትሰሩ፣ በተለይ ቲክቶክ እና የተለያዩ ሚዲያዎች ላይ ከኛ በላይ ታዋቂ የለም ብላችሁ የምታስቡ፣ ከጭንቅላታችሁም ከአስተሳሰባችሁም ከሰውነታችሁም የወረዳችሁ፣ እንደ ሀገር ስማችንን የምታስጠፉ፣ እንደ ሀገር የሀገራችንን ስም ዝቅ የምታደርጉ፣ እንደ ሀገር እኛን የማይወክሉ፣ እኛን የማይገልጹ ነገሮችን፣ እኛ ጋር ጭራሽ የማይሆኑ ነገሮችን የምትሰሩ የመዳም ቅመሞች እባካችሁ ከድርጊታችሁ ተቆጠቡ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ይህንን ቪዲዮ ስትከታተሉ like፣ share፣ subscribe ያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ እባካችሁ። አንደኛ እንደዚህ አይነት ቪዲዮ በተደጋጋሚ አትስሩ ብዬ በጣም ብዙ ጊዜ ቪዲዮ ሰርቻለሁኝ። ነገር ግን ሀገራችንን እንደ ሀገር ሀገራችን ለራሷ ያለችበት ሁኔታ ይበቃታል እና አንዳንድ ጊዜ አንድ ሸቃላ ወይም ደግሞ አንድ አረብ ሀገር የሚሰራ የአረብ ሀገር ከዳማ ወይም ደግሞ የአረብ ሀገር ሰራተኛ ኢትዮጵያዊ ከሆነ የሚሰራው ስራ ሁሉ የግለሰቧ ወይም ደግሞ የዛች የሰራተኛ ስም አይደለም ተነስቶ በየትኛውም ሰው በየትኛውም ማህበረሰብ ዘንድ የሚጥላላው ወይም ደግሞ ስሙ የሚጠፋው። ስሟ የሚጠፋው የእሷ ብቻ አይደለም። ሀያቲ ኢትዮጵያዊ ነው የምትባለው። ስለዚህ ኢትዮጵያዊ ስትባል ደግሞ ኢትዮጵያዊ የራሳችን የሆነ ባህል ያለን፣ የራሳችን የሆነ ወግ ያለን፣ ስርዓት ያለን፣ እኛነታችንን የማይገልጽ ነገር የማናደርግ፣ እኛ ክብር ያለን ማህበረሰቦች ነን። እዚህ ጋር ያለች ባለጌ እንግዲህ ህይወት እጅግ በጣም የምታስጠላ፣ የምታስጸይፍ። በዛ ላይ ደግሞ እኔ ግርም የሚለኝ ነገር ቲክቶክ ላይ ሆነ የተለያዩ ቦታዎች ላይ ካሜራ ደቅናችሁ እንደዚህ የምታደርጉ ሰዎች፣ ቆይ ሌብነታችሁን እኛ በአደባባይ እኛ ምን አገባን ስለ እናንተ ሌብነት? እንደዚህ በጡት ማስያዣ ውስጥ አሁን ጡትሽን ያሸሽበትን ምግብ ልበዩ ነው። በፓንትሽ ውስጥ ያሽውን ምግብ ልበዩ ነው። በፓንትሽ ውስጥ ያሽውን የተለያየ ነገር ልትመገቢው ነው። አንደኛ ለራሳችሁ ራሱ ለጤንነታችሁ ለምትመገቡት ምግብ አንድ የሆነ ነገር እወቁ። ምግብ በራሱ የራሱ የሆነ አመጋገብ ስርዓት አለው። በንጽህና ሳትመገቢ ዝም ብለሽ እየከተሽ ያገኘሽውን ሁላ የሆንሽ እኔ እንጃ ብቻ እኔ ምን ብዬ እንደምናገር አላውቅም። በነገራችን ላይ እንደዚህ አይነት ልጅ ከዚህ በፊት ማየታችሁ ከሆነ ኢትዮጵያዊ ናት፣ ሀበሻ ናት። ምንም ማድረግ አልችልም። እንግዲህ እኔም ኢትዮጵያዊ ብዬ ነው የምናገረው፣ ምክንያቱም የመጡት ከዛ ስለሆነ፣ የመጡት ከዛ ማህበረሰብ ስለሆነ፣ ከዛ ሀገር ስለሆነ የመጡት ምንም ማድረግ አልችልም። ምክንያቱም ሚዲያ ላይ የሚያያት ሁሉ ስሟን አያውቃትም። ወይም ደግሞ የማን ልጅ እንደሆነች ከስንት አንድ አብሮ ያደገ ወይም ደግሞ ጎረቤት እንጂ የሚያውቃት ሌላ ሰው አያውቃትም። እና ኢትዮጵያ ነው የሚባለው። ስማችን አታስጠፉት። በዚህን ያህል ከሀገራችንን ዝቅ ብላ እንድትታይ አታድርጓት። የሀገራችንን ሰብዕናና የሀገራችንን ክብር አታዋርዱ። ሀገራችን የተከበረች፣ የራሷ ማንነት፣ ባህል፣ ወግ ያላት፣ ያበላል፣ ያለባበስ፣ ያረማመድ፣ ያነጋገር ስርዓት ያላት ናት ሀገራችን። እንደናንተ አሳዳጊ የበደላት ማህበረሰብ የወጣባት ሀገር አይደለችም። እናንተ አሳዳጊ የበደላችሁ ሆናችሁ ነው። ሌብነትን በአደባባይ። እኔ በጣም የሚገርመኝ ነገር ዳቦ እንዴት በፓንት ይያዛል ወገን? ዳቦ እንዴት በሙሙ ይያዛል? ሙዝ እንዴት በሙሙ ይያዛል? አረ እንደው ባካችሁ ባካችሁ፣ አንደኛ ራሳችሁን ችላችሁ ብትግማሙ ምንም ችግር የለውም። ካሜራ ደቅናችሁ አደባባይ አትውጡ። የመጀመሪያ ሀገራችንን ነው የምታስጠሉት። አይ ኢትዮጵያዊ ነው የምትባሉት፣ ሀዲ ሀበሽያ ነው የምትባሉት። በሁለተኛ ደረጃ አንገታቸውን ደፍተው የሚሰሩ እህቶቻችንን ዋጋ እያስከፈላችሁ ነው። በጡት ማስያዣ፣ በፓንት፣ በሱሪ፣ በጉርድ፣ በቢጃማ የሚያዝ ምግብ፣ የምግብ አይነት ሰብስበው የሚሄዱ እህቶቻችን ሳይሆኑ አንድ ኩብዝ ተቆጥሮ የሚሰጣቸው እህቶቻችን ያሉበት ሁኔታ አለ። እነሱን እያሰባችሁ ብትራመዱ ምን አለበት? ለበን እንዴት የሰው ልጅ ለበን በብርጭቆ ቀርቶ ይጠጣል እንጂ እንዴት ጀሪካን ለበን በጡት ማስያዣ እና በፓንት ይዞ ይመጣል? እኔ ግራ ግብት የሚለኝና የሚገርመኝ ነገር ያንን ሁሉ ነገር በሙሉ ሰውነቷ ስትሰካና ስትረትብ ስትደረድር ስራ አሰራም ወይ ነው ጥያቄ።
እንደስ ብላ ነው የምትራመደው። ካኩሽና እንደ ብላ ነው ተራምዳ እዛ የመጣችው። እንግዲህ የቀረጸችበትን ቦታ አይታችሁታል። ቪዲዮ በስነ ስርዓት ካሜራ አስቀምጣ እያወጣች ስጎለጉሎ ከጡቷ፣ ከፓንቷ፣ ከጉርዷ። ኧረ ፈጣሪ! ኧረ እንደው ባካችሁ ባካችሁ ተው ግን ሀገራችን አታሰድቧት ተው። አይ ኢትዮጵያ አታስብሏት። እኛ ኢትዮጵያውያኖች በስልክ ማውራት እንጂ በምግብ አንድም አረብ ተናግሮ አያውቅም። ኢትዮጵያ ሀበሻ ሰራተኛ የሀበሻ ከዳማ ስልክ ግርግርግር كتير ነው የሚሉን። ብዙ አረብ ቤት እኔ ሰርቻለሁ። ብዙ አረብ ቤት ስሰራ ኢትዮጵያውያን በምግብ ተብለን አናውቅም። ምግብ አይበሉም ስልክ ያበዛሉ ነው የምንባለው። እኛ በስልክ ነው የምንታመው፣ በስልክ ነው እኛን የሚናገሩን። በምግብ አንድ ሀበሻ በምግብ እንዲህ ተብሎ ሲናገር ሰምቼ አላውቅም። ግን አሁን የሚመጡት፣ በተለይ አሁን የሚወጡት ቲክቶክ ላይ፣ አሁን የሚወጡት ይሄ የተለያየ ሚዲያ ላይ አሁን የሚወጡት ዝርክርክ ያሉ ዝርክርኮች እውነት አሳዳጊ የበደላቸው፣ ይቅርታ ሴት ያሳደገው ልል ነበር፣ ግን እጅግ በጣም ጀግና ሴት ያሳደገቻቸው ከወንድ የሚበልጡ ከወንድ የሚያስንቁ ጀግና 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 ወንድ ተብላ የምትጠራ እናት ያሳደገቻቸው ምርጥ የሴት ልጆች አሉ፣ ያለ አባት ያደጉ። እነሱን ማለት አልፈልግም፣ ግን እነዚህ አሳዳጊ የበደላቸው ክስ ያልተባሉ መረኖች ልቅ ዝም ብለው ተለቀው እንደ በግ ከጉረና ተፈተው እንደሚለቀቁ በጎች ተለቀው ያደጉ ሀገራቸው የሚያለመዱትን እዚህ ሀገር መጥተው እንዴት የሰው ልጅ ፓንት ውስጥ ምግብ ይዞ ይመጣል? ጡት ማስያዣ ውስጥ እንዴት ምግብ ይዞ ይመጣል? ጡት ማስያዣ ውስጥ እዚህ ውስጥ እንዴት ምግብ ይከተታል? ኧረ ውይ እንደው እኔ እንጃ ብቻ ምን አይነት እናት ምን አይነት አባት እንዲያሳደጋችሁ አላውቅም። በተለይ በተለይ ይህ አሁን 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 ላይ ቲክቶክ ላይ የሚወጡ ሴቶች አብዛኛዎቹ ጭንቅላት የሌላቸው፣ ማሰብ የሚባል ነገር የሌላቸው፣ ነገ የሚባል ነገር የሌላቸው፣ በቃ ዛሬም ብቻ መኖር፣ ዛሬም ብቻ መብካካት፣ ዛሬም ብቻ መግማማት። ግን ይሄንን ስል ደግሞ በጣም ብዙ ስርዓት ያላቸው የሚበሉት ምግብ አጥተው ውሃ ብቻ እየጠጡ የሚሰሩ እህቶችን እየተናገርኩ አይደለም። በእነዚህ ልክ ምግብ እየተቆጠረ እየተሰጣቸው ሩዝ በማንኪያ ተለክታ የሚሰጣት ልጅ አለች። ሩዝ በማንኪያ ተለክታ 2 ማንኪያ 3 ማንኪያ ተሰፍሮ የሚሰጣት ልጅ አለች። ኩብዝ የአንድ ብር ኩብዝ፣ የአንድ ብር ኩብዝ እዚህ ሀገር እንግዲህ በ1 ብር 5 ሀባ፣ 6 ሀባ፣ 7 ሀባ እንደየሱቁ ይለያያል። እስከ 10 ሀባም ይመጣል፣ እስከ 10 ፍሬም ይመጣል በ1 ብር። ያችን አንዷን ፍሬ 5 ፍሬ መጥቶ ከሆነ አንዷ ፍሬ ናት ተወጣ የምትሰጣት ለቁርሷ። ያችን በልታ ማታ 2 ማንኪያ ሩዝ ተሰጥቷት የምታድር ሰራተኛ እህታችን አለች። እንደናንተ ያልሞላላት፣ እንደናንተ እንኳን አይደለም ይሄን ሁሉ በፓንትና በጡት ማስያዣ ለመቀርቀር ቀርቶ በጉርድና በቀሚስ በቢጃማ ለመጠቅጠቅ ቀርቶ በስነ ስርዓት ቁጭ ብላ እንደ ሰው የምትበላው ምግብ፣ እንደ ሰው የምትጠጣው መጠጥ፣ እንደ ሰው የምተነፍስበት አየር የሌላት በጣም ብዙ እህቶች አሉ። እባካችሁ ሚዲያ ላይ የሚያዋችሁ ሀበሾች ብቻ አይደሉም። ሚዲያ ላይ ስትወጡ እንደ ቡና ወሬ እንደ ቡና ሀሜት ዝም ብሎ እዛ ሰፈር ሰውና ጎረቤት አይደለም የሚያያችሁ፣ ወይም ራሳችሁ ስልክ ላይ አይደለም የሚቀረው። አረብ ያየዋል፣ ዓለም ሁሉ ያየዋል። እንኳን ያለም እንደዚህ በፓንት በጡት ማስያዣ በቢጃማ በቀሚስ ውስጥ እንደዚህ ሰብስባችሁ የወር አስቤዛ እኮ ነው ሰብስባ ይዛ የመጣችሁ። ከዚህ በፊት ታስታውሳላችሁ። ቪዲዮ ወደታችሁ ረድ ብላችሁ ሆት አንዷ ከፍሪጅ እያወጣች ዝማ ትለዋለች ከነ ጆጉ ከነንትኑ ከነ ጀሪካኑ ያንን ከዛም ከለበኑ ከአሲሩ ከብርቱካኑ ከምኑ ብቻ ተላጃ ውስጥ ያለውን ጭማቂ ተላጃ ውስጥ ያለውን ጁስ በሙሉ ቀመሰችው ቀመሰችው እየከፈተች ብርጭቆ ላይ እየቀዳች አይደለም። ለበኑንም ብድግ አድርጋ ትለዋለች፣ ጁሱንም ብድግ አድርጋ ትለዋለች። የሚበላውን ነገር ከአንዱ ልክፍ ከአንዱ ልክፍ ከአንዱ ልክፍ ታላጃ እየከፈተች ማለት ነው። እንደዛ የምታደርገው በካሜራ በቤት ካሜራ አይደለም እየታየች ያለችው፣ በስነ ስርዓት ስልኳን ፊት ለፊት ደቅና ነው ካሜራ ከፍታ በስነ ስርዓት ስራ የብላ አስባችሁታል። አንደኛ ያችን ልጅ ቤተሰቦቿ፣ የአካባቢ ሰው፣ ጎረቤት ሲያት ምንድን ነው የሚለው ለቤተሰቦቿ? እንዴ እኛ እኮ በአይነ ተገልመጠን እኮ በአይነ ግልምጫ እኮ የምናውቅ እኮ ነን።
እንኳን ተቆጥተውን፣ እንኳን ሰድበውን፣ እንኳን ጮኸውብን በአይን ስንገለመጥ፣ እንግዲያ ሲመጣ እኮ በአይን ከተገለመጥን እኮ እንወጣለን። የእውነት እንደዚህ ልቅ እኔ ልቅ ሆኖ ያደገ የሀበሻ ቤት ስድ የሆነ ቤት አለ ብዬ አላስብም በዚህ ልክ። እርግጥ ሁሉም ቤት ሁሉም ልጅ ስርዓት አለው። ሁሉም ልጅ በቤተሰቡ እንትን ውስጥ ታንጾ ያደገ ነው አይደለም። ነገር ግን በዚህ ልክ የለቀቀ ቤተሰብ ያለበት ቤት አለ ብዬ አስቤ አላቅም። እና እባካችሁ እንደ ሀገር ሀገራችንን እንደ ሰራተኛ እህቶቻችንን እባካችሁ ዋጋ አታስከፍሉ። ኢትዮጵያዊ እየተባለ ነው በአሁን ሰዓት። የሆነች አረብ ቪዲዮዋን እንትን አልኩትና ጠፋብኝ እንጂ በጣም ተመርራ ማለት ነው። በጣም ተመርራ በቃ በጣም ከአቅሟ በላይ ሆና የምትናገረው ነገር ማለት ነው። ከሚበላው ይልቅ የሚደፋው፣ ከሚበላው ይልቅ የሚደፋው ነው ያለችው። በጣም ተመርራ ማለት ነው። ክላሷ መኝታ ክላሷ ስገባ እንዳለ ክላሷ ብስኩትና ምግብ ብቻ ነው ነው ያለችው። እኔ እንደዛ ሲያደርጉ የማውቀው ፊሊፒኖች ናቸው። ፊሊፒኖች ክላሳቸው፣ ቁምሳጥናቸው፣ ሁሉ ነገራቸው ምግብ ነው። ኢንዶሚ፣ ብርቱካን፣ ብስኩት፣ ቸኮላታ ምናምን ነው። ፊሊፒኖች ብዙ ቦታ ሰርቻለሁ። አሁን ግን ይቺ አረብ ምንድን ነው ያለችው? በቃ ክላሷ ስገባ ይገማል ነው ያለችው። ይገማል በቃ ያለ ምግብ ባልጋ ስር እያደረገች አስባችሁታል? ምግብ ባልጋ ስር፣ ምግብ ቁም ሳጥን ውስጥ። ኧረ እንደው ፈጣሪያችሁን ፍሩ። አረቦቹ አዩአችሁም አላዩአችሁም መብላት ካለባችሁ ፊት ለፊት ተቀምጣችሁ ብሉ። መጠጣት ካለባችሁ ፊት ለፊት በስነ ስርዓት እንደ ሰው ልጅ በኩባያ በብርጭቆ ቀርታችሁ ጠጡ። የዛን ሰዓት ለምን ጠጣሽ ስትልሽ መልሽላት። ሳልበላ አልሰራም ሳልጠጣ አልሰራም ብለሽ መልሽላት እንጂ ረዲንጃ ብቻ እኔ አላቅም። የምር እኔ ምን አይነት አእምሮና ምን አይነት አስተዳደግ ያደጋችሁ ምን አይነት ቤተሰብ አሳድጓችሁ እንደሆነ አላቅም። እንደዚህ አይነት ቤተሰብ ባያሳድግ ባይወልድ ይቅር፣ እበትም ትል ይወልዳል የሚባለው እውነት ነው። የእውነት ባካችሁ ሀገራችን እንደ ሀገር አታሰድቧት። አሁን አሁን እየወጣ ያለው ሚዲያ ላይ፣ አሁን አሁን ቲክቶክ ላይ እየወጣ ያለው፣ በተለይ ከዚህ ከአረብ ሀገር እየወጣ ያለው ቪዲዮ እጅግ በጣም የቆሸሸ የወረደ ሀገራችንን ማንነት የማይገልጽ ነው። በእናንተ የተነሳ የኢትዮጵያ እየተባለ አይነሳ። እባካችሁ እባካችሁ እባካችሁ። ሳውዲ አረቢያ ላይ የተለያዩ ቦታዎች ላይ ኢትዮጵያ ስሟ የሚነሳ ስለ ኢትዮጵያውያኖች የሚነሳው በኃይለኝነት፣ በስልክ ማብዛት እንዲሁም ደግሞ አንዳንድ ነገሮችን ጅዳ ላይ በመስራት በመሸጥ በዛ ነው የምንታወቀው። እንደዚህ የተልከሰከሰ ስራ በመስራት ግን አንታወቅም። አሁን አሁን የመጣው ግን አሁን አሁን የመጡ ሴቶች ግን ውይ ውይ ይብላኝ ለሚያገባሽ፣ ይብላኝ ለቤተሰቦች እጭ ረዲያ